السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ እንዴት አላችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ኢንሻአላህ ከስደት ወደ ሀገራችሁ ወደ ኢትዮጵያ መግባት ላሰባችሁ ዳግም ስደት እንዳትመኙ ማድረግ ያለባችሁን ወይንም ዳግም ለስደት እንዳትዳረጉ ማድረግ ያለባችሁ ግዴታ ነገሮችን የምናይ ይሆናል ኢንሻአላህ። ቤተሰብ ያላደረጋችሁም ቤተሰብ አድርጉ፣ እንዲሁም like share አድርጉ ኢንሻአላህ። አገር ገብቼ ባየሁት ነገሮች ላይ በእኔም ላይ በሌሎችም ላይ ባየሁት ነገር ላይ ተነሳስቼ ለእናንተ ይጠቅማችኋል የምለውን ይዤ መጥቻለሁኝ ኢንሻአላህ። አገር አዲስ በገባን ጊዜ የዚህ ሀገር ሰው ሀገር ስንገባ ምንም ነገር አናውቅም። ማድረግ ያለብን መጀመሪያ እረፍት፣ ብዙ ጊዜያቶችን አለመውሰድ፣ ብዙ እንግዳ ለመቀበልም ሆነ ቤት ውስጥ ብዙ ጊዜያትን ቆይተን ገንዘባችን አለማጥፋት ነው። ጊዜያችን በቆየ ቁጥር እንግዳውን ባላለቀ ቁጥር ብዙ ገንዘቦችን እንጨርስና መጨረሻ ላይ እንቅስቃሴ ወይንም ወደ ስራ ስናስብ ቢዝነሳችን ስራ የምንጀምርበት አቅም ያንሰናል ማለት ነው። በዛን ሰዓት ዳግም ወደ ስደት ለመመለስ ያዳርገናል ማለት ነው። ስለዚህ መጀመሪያ አዲስ እንደሄድን ብዙ ጊዜ አለመቆየት ወስነንና ጠንክረን ቆራጥ ሆነን ወደ ስራ ቶሎ ማሰብ አለብን። ስራ መጀመር አለብን ማለት ነው። ስራ ይዘን ደግሞ ማንኛቸውም ነገር ቤተሰብን መጠየቅ መዘየር ይቻላል ማለት ነው። ነገር ግን መጀመሪያ ላይ ሁሉም ሰው ብትዘይሩት ገንዘባችሁን ብትጨርሱ በኋላ ማንም ዞር ብሎ አያያችሁም። በእኛ ነው አይላም። ቤተሰብም ሆነ ሁሉ የሚወዷችሁ ብር ጋር ነው። ብር ደግሞ የአረብ ሀገር ብር ምንም ስሩት ምንም የ10 ዓመትም የ15 ዓመትም ብር ያዙት ምንም አይተክርም። ቁርጥ ነገር የምነግራችሁ ብሩ ምንም ቢቆለል የዛ ሀገር ብር ምንም አይሰራም። እና ጠቃሚው ነገር ምንድን ነው? በትንሽ ብር ስራ ተጀምሮ የሚተዳደግ ስራ ከያዛችሁ ያ ነገር ዘላቂ ይሆናል። ሀገራችሁ ላይ በርትታችሁ ጠንክራችሁ እንደ ሰው ተዳድራችሁ የምትኖሩበት chance ይኖራል ማለት ነው። እሱም ምንድን ነው? ቁርጠኛ ሆናችሁ ስራ ሳትመርጡ መጀመር ነው። ሰው አታማክሩ፣ በፍጹም ሰው አታማክሩ። ሰው ታማከራችሁ ዙሪያውን ጨለማ ነው። ለራሱ ስራውን ይዞ ለራሱ ቢዝነሱን ከፍቶ ነገር ግን ስታማክሩት የኛማ ጊዜያዊ ነው እንጂ እንዳንቀመጥ ብለን ነው እንጂ መቼም ቤት ከመዋል ብለን ነው እንጂ የምንሞክረው ይሄ ስራ ተብሎ አይደለም። እንኳን ለአዲስ ጀማሪ ለእኛም አልሆነም፣ ኪሳራ ነው፣ ዝም ብሎ ነው። ብቻ አንዱን ነገር አንስታችሁ ብትሞክሩ ካላችሁ እንጂ በቃ እንደዚህ ነው። ዙሪያውን ጨለማ ነው የሚያደርግባችሁ እንጂ ምንም የቅርብ ቤተሰብ ቢሆን ራሱ ወንድሜ፣ እህቴ በርቺ፣ በዚህ መልኩ ብትሄጂ፣ እኔ ጋር በዚህ መልኩ ብንሰራ የሚል ሰው ማንም የለም። በቃ አገራችን ላይ ትልቁ ነገር የአንዱን ሰው ውርስ አንዱ የሚወስድ ድረስ ነው የሚመስላቸውና ወስናችሁ አንድ ስራ አስባችሁ ያን ስራ መጀመር አለባችሁ። ስትጀምሩ ደግሞ በቁርጠኝነት መሆን አለበት። ምክንያቱም ስራ ሲጀመር ብዙ ጊዜ የሚያጋጥማችሁ ኪሳራ ሊሆን ይችላል። ምክንያቱም የዛን የስራ ዘርፍ እስከምትለምዱ ድረስ ብዙ ነገር የመክሰር ደጋግሞ የመክሰር ሊያጋጥማችሁ ይችላል። ያኔ መደንገጥ የለባችሁ። በርትታችሁ ከዛ ከስራ ላይ ምንድን ነው የሚያስፈልገው፣ ያን ስራ እንትን ለማሻሻል ምን ምን ይጎለኛል፣ ጎዶሏችሁንም የሚያስፈልገውንም ለስራችሁ ማወቅ አለባችሁ። ያን ነገር ስታውቁ ደግሞ ቢዝነሱን በጠዋት ስለሆነ እንደ ሄዳችሁ ስለሆነ የጀመራችሁትኝና ባላችሁ አቅም የማጠነካከር chance ይኖራችኋል እንጂ ቢያንስ የ50,000 ብር ወረት የሚሰሩ ሰዎችን 150,000 የእናንተ መያዝ ምንም ነገር አይፈይደውም። እውቀት ነው። ከብር መጀመሪያ እውቀት ነው የሚቀድመው ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ስራውን ትጀምራላችሁ በቁርጠኝነት ማንንም ሳትገደፉ። ኪሳራን ተውታላችሁ። ለምንድን ነው የከሰርኩትኝ? ከጎናችሁ ያለውን ትመለከታላችሁ። ምንድን ነው ሰው የሰው ፍላጎት ምንድን ነው እዛ ቦታ ላይ ለምሳሌ ሱቅ ብንከፍት ወይንም ደግሞ ሱቅ እሺ ሱቅ እንበል፣ ምንድን ነው የሚያስፈልገው? ምን ምን ናቸው ሰው እዛ አካባቢያ ላይ ተፈላጊነት ያለባቸው፣ እዚህ አካባቢያ ላይ የሚሄደው ባመጣ ቶሎ የሚሄደው ምንድን ነው የሚለውን ጥናት ማድረግ አለባችሁ። ለምሳሌ እኔ ሀገር ገብቼ እያለ ስራ የከፈትኩትኝ ነገር ታይዋን ከፈትኩኝ። መጀመሪያ ላይ እኔ የሚያደረግኩትኝ ይህንን ምክር እንደምመክራችሁ አይደለም። ሂጄ ብዙ አመት ቆይቼ እጄ ላይ ብር ከተጠራራ በኋላ ነገሮች ህይወት ከባድ እንደሆነ ሳውቅ ባለችኝ ለመጀመር ወሰንኩኝና በትንሽ ብር ነው። የዛሬን ቆይቷል፣ አንድ 7 አመት አካባቢያ ነው። በ7,000 ብር አካባቢያ ጀመርኩኝና ያን ስራ ታይዋን ነው የጀመርኩት። ቢጃማ ጀመርኩኝ። እንግዲህ አሁን የልብስ ስራ ከቢጃማ ቢጀምር በጣም አሪፍ ነው ብዬ ነው የማስበው፣ እኔ ከወሰድኩትኝ አንጻር ማለት ነው። እንዴት መሰላችሁ? ቢጃማውን ስትወጡ ባትፈልጉት ያን ስራ ወይንም ለመቀየር ብታስቡ በጣም ቀላል ነው። ለአንድ ሰው ወይንም ለማስረከብ ይቀላል፣ ማስረከብ ይቻላል በአንድ ላይ ማለት ነው። እና እኔ በጣም መለማመጃና መነሻ የሆነኝ ነገር ቢጃማ ነው። በሰዓቱ ብዙ ስራዎች አሉ፣ ነገር ግን እኔ ከራሴ የወሰድኩትን ትምህርት ነው የምነግራችሁ። ቢጃማውን በትንሽዬ ብር ጀመርኩኝ። ሽቶዎችን እየተረከብኩኝ አብሬ ማድረግ ጀመርኩ። በፊት የልብስ ነገር ምንም ልምድ የለኝም፣ የስራ ልምድ ብዙ የለኝም። ፍላጎቱና የስራ ፍላጎቱና ቁርጠኝነት ቢኖረኝም በቃ ተወከልት ብዬ ጀመርኩት። ስትጀምሩ ብዙ አይነት አጋጣሚ የቀረባችሁ ሰው በቀረባችሁ ሰው መከዳትን በቃ አሳያችኋለሁ፣ አብሽሩ፣ በርቱ፣ ከጎናችሁ በመሰላችሁ ሰው ብዙ ነገር በኋላ ስታውቁት የሚገባችሁ ነገር ብዙ ነገር አለ። ግን ያን ነገር ታታብሰለስሉ ቆራጥ ሆናችሁ ከሰራችሁ ያልፋል። ያም አልፎ እናንተም አይደለም በሌላ ሰው አይደለም በአዲስ ጀማሪ በዛ በሰው ከዛ ከሰው እናንተን ሊያስለምዳችሁ ብሎ ብዙ ነገር ካያችሁበት በላይ እናንተ ልምድ ልትወስዱ ትችላላችሁ ከነቃችሁ ማለት ነው። ስለዚህ ታይዋን ቢጃማ ሲጀምር በጣም ትንሽ ናት እና ብዙ ፎዴዎች እያሉ እኔ እዛ መሀል ዘርግቼ መሀል ላይ በቃ ዘርግቼ ውላለሁ። በአንድ ጎን ይለብሳል። ያኔ ዙሪያ ገበያ ነው የምሰራው፣ እኔ ሸቀጥ ውስጥ አልነበረም፣ ገበያ ቦታ ላይ ማለት ነው። ገበያ ገበያ ቀን ነው የምዘረጋው እና በቃ በዛም በዚህም ሙልት ያለ ነው፣ የኔ ግን ጎደሎ ነው እያልኩኝ እየበረታሁ ምንድን ነበረ መጀመሪያ እያጠናህ የነበረው ምንድን ነው ቢጃማ መነሻ ያደረግኩትኝ እንጂ እዛ አክባቢያ የምዘረጋበት አክባቢያ ምንድን ነው እየተሸጠ ያለው? ሁሉም አክባቢያ ይወስነዋል፣ እንደ አክባቢያው ነው። እና ምንድን ነው እየሄደ ያለው ሰው እዛ አክባቢያ ምንድን ነው የሚፈልገው የሚለውን እያጠናሁኝ መጣሁ እና እያቀላቀልኩኝ የውስጥ ቀሚሶች ምናምን ሱሪ፣ የልጆች ቀሚስ ምናምን እያቀላቀልኩ መጣሁኝ እና ብዙ ጊዜ ሳየው ደግሞ በቃ ባለኝ ወንድ ነው የሚገዛኝ። የምር ሴት ብዙም ሴትን አይጋዛም። በቃ ዝም ብለን ስናየው ወንድ ሴት እንደሚገዛ ብዙ ጊዜ ሴት ደግሞ ወንድ ነው። እና በዛን ሰዓት ትኩረት እያደረግኩ ምንድን ነው የሚሄድልኝ፣ ምንድን ነው መሄድ የሚችለው በዚህ አካባቢ፣ ምንድን ሰው ፍላጎቱ ምንድን ነው እያልኩኝ ማካሃጃ ምናምን እየጨመርኩ ቀስ ቀስ እያልኩኝ ከቢጃማ በቀላሉ የወንድ ልብስ ጀመርኩ። አሁን ይሄ ምንድነው ቢጃማው አብሮ ይሰቀላል። ከፊት ለፊት እያጣራሁ እያጣራሁ እያለቁ እያለ ከፊት ለፊት እየሰቀልኩኝ እነዛ ቢጃማዎች አለቁ። ከቢጃማ ወደ ወንድ ልብስ ሊሄድበት የቻልኩት አንዱ ነገር የቢጃማ ትርፍ በጣም አነስተኛ ነው። በጣም ደንበኛ ይጠይቃል። በብዛት የሚሸጥ ሰው ይላል ቢጃማ ማለት ነው። ምክንያቱም በዛን ሰዓት አሁን 50 ብር ነው የሚያተርፍ። አሁን እንደው 100 ብር ብንለው ከአንድ ቢጃማ ሁለት ቢጃማ ከሆነ ተሽጦ የሚውለው በጣም ደንበኛ ይጠይቃል። በደንበኛ በብዛት ሲሄድ የተወሰነ ብር ያሰራል፣ አሪፍ ነው ማለት ነው። እና እኔ ግን እንደዛ ደንበኛ ለማፍራት በጣም እንደሚያዳግተኝ ሳውቅ ልክ ስራ መለማመጃ አደረግኩትኝና የወንድ ልብስ ገባሁ። የወንድ ልብስ አገረኛ በአገረኛ ይሄ original በ original እያመጣሁኝ በደንብ እሰራ ነበረ። አልሐምዱሊላ። ነገር ግን ጠንክሮ ስራ የሚሰራ ሰው ያስፈልጋል። ምክንያቱም መዘናጋት፣ ማቋረጥ በመሀል ምናምን አይሻውም። ምክንያቱም አንድ ሰሞን ባቋረጣችሁ የስራው ዘርፍ በቃ ይጠፋባችኋል። ያ ልብስ ደግሞ ተቀማጭ ሲሆን ቃርዳ ይሆናል። ቃርዳ ማለት እንደቆየ ልብስ ይሆናል። መቀመጥ የለበትም መካዘን ብዙ መቆየት የለበትም። ዳይመን ሁልጊዜ ዘረጋ ነበር እና ቢያንስ እንደዚህ የምትረከቡባቸው ቀናቶች ምናምን አንዳንድ ቀን እረፍት ነው እንጂ የሚያስፈልገው ሁልጊዜ መስራት አለብን።
ምክንያቱም የሰው ፍላጎቱ ምንድን ነው የሚለውን ያን ሁላ የቀሰማችሁት እውቀት የመዘበራረቅ ባህሪ ያመጣባችኋል። ዋጋ እንደዚሁ የመርሳት እንትን ያመጣልና ጠንክራችሁ ልትሰሩ ይገባል። አልሐምዱሊላ እኔ ያው ሴት ልጅ ቤት ውስጥ ተቀምጠን መውለድ የሚባለው ነገር አለ አይደለ? አልሐምዱሊላ በዛ መንስኤ በመቋረጥ እንጂ በጣም ለውጥ ነበረው። ትርፋማ ስራ ነው። ይህንንም ብትሰሩ አሪፍ ነው። ሸቀጥም ብትሰሩ አሪፍ ነው። ሸቀጥም እንደዚሁ ዙሪያው ገበያ አንደኛ የሱቅ ኪራይ አይኖርባችሁም። ሁለተኛ ደግሞ እሰቡት ሁሌም ዙሪያ ገበያ በሰራችሁበት ጊዜ ትንሽ ትንሽ ገቢ ሁልጊዜ በሸጣችሁ ቁጥር በጣም ትርፋማ ትሆናላችሁ። እና ከዚህ ሀገር ከሳዑዲ ወይንም ከአረብ አገራት ወደ ሀገራችሁ በገባችሁ ሰዓት ልዘነጉ የማይገባው ነገር መጀመሪያ ጊዜ አለመስጠት፣ ገንዘባችሁን ሳያልቅ ወደ ስራ ገብታችሁ እየሰራችሁ እያተረፋችሁ ትርፉን እያወቃችሁ ጠንክራችሁ በርትታችሁ ቤተሰብ መጠየቅ ዘመድ ማፍራት ትችላላችሁ። ያኔ እናንተም ሀገራችሁ ላይ መቋቋም ትችላላችሁ። ዘመድን ስትጠይቁ ያኔ ዝቅታ አይኖርም። በርትታችሁ ሀገራችሁ ላይ ዘላቂ መፍትሄ የሚኖርበት ይመጣል ማለት ነው። ኢንሻአላህ ጠቃሚ መረጃ ነው ብዬ አስባለሁኝ። Comment ላይ ያሳውቁኝ፣ እንዲሁም እንድሰራላችሁ የምትፈልጉት ነገር ካለ ቤተሰብ አድርጉኝ፣ አበረታቱኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።